አብርሽና ሩታዬ በመጀመሪያ መልካም ጉዞ ይሁንላችሁ። በሰላም ግቡልኝ ግቡልኝ ጥንዶቹ ማለት ነው። እንዲሁም ዛሬ ቶፊቅ እና ሀይሚዬ፣ ቶፊቅ እና ሶፊ በአዲስ ነገር መጥቻለሁ ማለት ነው። አስደሳች ዜና ማለት ነው። ቶፊቅ ሳኡዲ አረቢያ ገባ። በጣም ደስ ይላል። ቶፊቅ እንኳን ሳኡዲ አረቢያ በሰላም ገባ። በዛሬ ሙቀት ሳኡዲ ባትመጣ ጥሩ ነበረ። እና ሶፊም ደግሞ አሜሪካ ያለ ይገርማል መቼም። ለማንኛውም እንዲሁም ደግሞ ሀይሚና ብሩኬ አዲስ ነገር አለኝ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ያለው ማለት ነው። እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ለየት ባለ ነገር ነው የመጣሁት። አብርሽና ሩታዬ መልካም ጊዜ፣ እንዲሁም ሶፊና ቶፊቅ እነኚህ ጥንዶች ማለት ነው። እንግዲህ ስናብጠለጥላቸው ስናጥባቸው እንደ ቶፊቅ እንዲህ ነው እንዲህ ነው እንዲህ ነው ስንለው እንደ ግድል ላረግ ነው። እንዲሁም ተመሪና ጋር እጁን ተነቀሰ በማለት ብዙ ነገር እየተባለ እየተወራ ብዙ ጊዜ እየተብጠለጠለ ነበረ። ያው ምን ታደርጉታላችሁ እናንተም ድራማ ስለሆነ እኛም ያው ዝም ብለን እያጠብን እናስታችሁ እናራግብ ብለን ነው እንጂ እውነቱ የት እንደሆነ ምንም ነገር የምናውቀው ነገር የለም ማለት ነው። እና ለማንኛውም ማለት ነው እንትና ትላንትና እንግዲህ ሀይሚና እንዲሁም ብሩኬ በሰሩት ላይ ብሩኬ በጣም ድካም ላይ ነበረ ያለው። ነገር ግን እነኚህ ሁለት እንትኖች አሉ አድርቆች ማለት ነው፣ የማይታክታቸው የ prank ነገር። ሀይሚማ የ prank ነገር ሞቷ ነው ማለት ነው። አብርሽን እኮ prank አታደርግም። ለምን? ሀይሚ ስለምትፈራው ማለት ነው። አብርሽ ትዕግስት ስለሌለው ስለሚማታ ግጥም ነው የሚያደርግባት በጥፊ። ስለዚህ ሀይሚ አብርሽን prank አታደርግም። ለምን? ይመታታላ። ትዕግስት የለውም። በጣም የአብርሽ ነገር እኔ እንጃ ጭንቅላቱ ምን እንደሚያስብ ነው። አንድ ቀን ራሱ ሩታ መገጠሙ አይቀርም በጥፊ ማለት ነው። ስለዚህ ይሄ ብሩክ የምስኪን የሆነ ልጅ እዝል ሲያረግ፣ አንዴ እግሯን ሲሸከም፣ አንዴ ጭንቅላቱ ላይ ሲያወጣ፣ አንዴ ፍቅረኛ ነኝ እንዴ እንደዚህ የምታደርጋት? እኛ ፍቅረኛ ወይ ከሆናችሁ እውነቱን ተናገሩ ማለት ነው። ብሩኬና እንዲሁም ሀይሚ አለተበዛ እንደዚህ እሷን እየተሸከምክ እያንዘላዘልህ እንዲህ ኧረ ይከብዳል። እውነት እንደ ፍቅረኛ ወይ ከሆናችሁ እውነቱን ተናገረ። አንተ ግን አይን አፋር ትመስላለህ። ግን አይን እንደዚህ አይን አፋር ሰው ማለት ነው ውስጥ ውስጡን በጣም ኃይለኛ ሰው ነው። ስለዚህ ያው ለጊዜው ነው እንጂ አይን አፋር የሆነው ውስጥ ውስጡን ሆኔ ብዙ ነገር ይሰራል ማለት ነው ብሩኬ። ለማንኛውም ብሩኬና ሀይሚዬ እንዲሁም ጓደኞቿ ይመቻችሁ። ሲቀጥል ደግሞ እንግዲህ ወደ መቀጠለው ልግባ። እንግዲህ አይ እንደ ወሬ እንደ ውሸቱንም እውነቱንም እየቀላቀልኩ እኮ ነው የማወራው። ለማንኛውም ማለት ነው ሶፊና ቶፊቅ እውነት ጠፍተዋል ማለት ነው። ሶፊና ቶፊቅ እንዴት እንደጠፉ የእውነት የምናውቀው ጉዳይ የለንም። እኔ አውቄ ነው እንጂ የምዘባርቀው ስለ እነሱ እውነት ምንም መረጃ የለኝም። ሶፊ የእውነት የእሷን ቻናል ገብቼ አላየሁትም። ቶፊቅን ግን ደምሯል subscribe አድርጌዋለሁ። ገብቼ አይቼው ነበረ። እየለቀቀው ነገር የለም። የሆነች ልጅ የእሷን ሸርቶላታል በ link ኳ ላይ እና ለራሱ ተለቀቀ 3 ቀን 4 ቀን ሆኖታል። እና ቶፊቅ የት ገባህ? መሆንህ ነው? ተናደድህ እንዴ? ይሄ ነገር ይሄ ይቅርብኝ፣ prank ኡ ይቅርብኝ፣ ትዳር የልምራ ብለህ መሰለኝ። አዎ ትዳር ክምራ። ይሄ prank ማድረግ ሜዲና ጋር እየሄዱ ያልሆነ ነገር እየሰሩ እንደዚህ ሚዲያ ላይ ማልቀስና መነፋጠጡ አያዋጣችሁም። ትዳራችሁን አጥብቃችሁ ተቀመጡ፣ ውለዱ፣ ክበሩ ማለት ነው። ስለዚህ prank ምናምን ጥሩ አይደለም እላችኋለሁ። ሶፊና እንግዲህ ቶፊቅ ይመቻችሁ ማለት ነው። የት እንደሆናችሁም ባናቅም ባላችሁበት ይመቻችሁ ማለት ነው። እኛ ያው እናረግባለን። እኛ ትክክለኛውንም ውሸቱንም ያው ዝም ብለን እኛ ከወዲያ ከወዲህ ያው መናገርም ማውራትም መብት አለን ማለት ነው። ስለዚህ ወደዛውም ቻናላችሁን እያስተዋወቅንላችሁ ነው ማለት ነው። ሲቀጥል አብርሽና ሩታዬ እንግዲህ ትናንትና በቀደመት እያለቀሰ ትናንትና ደግሞ ዘና ያለ ቪዲዮ ተሰርቶለታል። እራት ግብዣ እንደዛ አድርጋ ጋብዘዋለች ማለት ነው። አንድ ቀን ለቅሶ፣ አንድ ቀን ደስታ፣ አንድ ቀን ለቅሶ፣ አንድ ቀን ደስታ። አቤት እናንተ ነገር እንደ እናንተ ነገር እንደ መቼ ይሆን የሚስተካከለው? ሩታ አሁን ዛሬ ደግሞ ወይ ነገ ደግሞ ሩታ እያለቀሰ ትመጣለች። ለምን አብርሽ prank እንደሚያደርጋት እርግጠኛ ነኝ። ይህንን prank ደግሞ የጀመረችው ማነች? እሷ ነች። ስለዚህ አንቺ እንደጀመርሻት አንቺ ትጨርሻታለሽ ማለት ነው እና ዛሬ እንግዲህ ወይ ዛሬ ይለቃሉ ወይ ነገ ይለቃሉ ማለት ነው። እንዲሁም ሙቤ ደግሞ ጠፋ ዛሬ። ትናንትናና በቀደም ተዘረፍኳ ላይ የት እንደደረሰም የምናውቀው ነገር የለም። የእሱ ነገር ያሳስባል። ስለሱ ፍትህ መጠየቅ ያስፈልገናል ማለት ነው። እና ሙቤንም subscribe አድርጉት። በጣም መልካም ሰው ነው። አንድ ቀን ተጥንድ ሴት ጋር መጣ ድረስ እንግዲህ ጠብቁ ማለት ነው። እንግዲህ ሀይሚ ብሩኬንም ቢሆን እንትና ሙቤንም ቢሆን ጎትተሽ አንችልም ማለት ነው። እስኪ አንድ ቀን prank አድርጊና ዘና አድርጊን እሱን ማለት ነው። ስለዚህ ይመቻችሁ ማለት ነው። ሁላችሁንም እኛ እንወዳችኋለን፣ እናከብራችኋለን። እናንተ እንደዚህ ዘና ፈታ ስታደርጉን እኛም ዘና እንላለን ማለት ነው። እንግዲህ ሶፊና ቶፊቅ እንግዲህ ትዳራቸውን እየመሩ ነው ብዬ አስባለሁ እንጂ ውሸቴ ነው። ሳኡዲ አረቢያ ቅብርጥሴ ቅብርጥሴ የምለው ማለት ማንኛውም ሰው ቢሆን ሳኡዲ ገቡ አሜሪካ ገቡ እያሉ ይፖስታል እንጂ ውሸታቸውን ነው ማለት ነው። እኔም ከራሴም ጀምሮ ግን የት እንደደረሱ አላውቅም። ሶፊ ተሪፖርት ተመለሰ ምናምን ምናምን ይላሉ። የት ነው ደግሞ ሪፖርት የምትሄደው? ወዴት ነው የምትሄደው? ሳኡዲ አረቢያ መምጣት አትችልም በጭራሽ ማለት ነው። ለምን በስሟ አድርጋ እስከሄደች ድረስ 5 አመት 6 አመት ሊከለክላት ይችላል ቪዛ። ዱባይ ልትሄድ ትችላለች። ሳኡዲ አረቢያ ግን መምጣት አትችልም ማለት ነው። በባህር ከሆነ ሞክሩም። ባህሩ እንዲሆነ ፀሐይና በረሃ ነው፣ ዘረኝነት ነው። ሳኡዲ አረቢያ እኮ ይብሳል ዘረኝነት ማለት ነው። ስለዚህ አርፋችሁ ትዳራችሁን መርታችሁ ሁለቱ ጥንዶች ተቀመጡ እዛው ማለት ነው። እና አያዋጣም ወዲያ ወዲህ ማለቱ prank ኡም አያዋጣም። አርፋችሁ እዛው ተገብታችሁ ውለዱ ማለት ነው። ልጃችሁን ውለዱ፣ መንታ መንታውን ይስጣችሁ ማለት ነው። ስለዚህ አብርሽና ሩታዬም እንግዲህ ባላችሁበት ሰላማችሁ ይብዛ፣ ይመቻችሁ። ሁላችሁንም እኛ እንወዳችኋለን፣ እናከብራችኋለን። ማንኛውንም የ YouTube channel የተባለ ሰው እኛ እናከብራለን፣ ማንኛውንም እንወዳለን ማለት ነው። ይመቻችሁ ባላችሁበት። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም እስኪ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እላችኋለሁ ውዶቼ። እንግዲህ የዛሬው አጠር ያለ ቪዲዮ ነው። እንግዲህ ሁላችሁንም subscribe ም እያደረጋችሁ ነው። የእውነት በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እግዚአብሔር አምላክ እጃችሁ ይባረክልኝ። እንድች ብላችሁ subscribe ም እንድችም እጃችሁንም ላደረጋችሁልኝ የእውነት እጃችሁ ዘላለም ይባረክላችሁ። በጣም ነው የማመሰግነው። የእውነት ቃላት የለኝም። አንድ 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 ቃላት ራሱ ለምትጽፉ በሞላ በእውነት በጣም ነው የማመሰግነው። እና ሁላችንም ከተባበረ ሁላችንም ማሰብንበት እንደርሳለን። መልካምነት ለራስ ነው፣ ቅንነት ለራስ ነው። እንተጋገዛለን ሁላችንም። እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘሁላችሁ። ሁላችሁም ሀገራችሁ ኢትዮጵያ እንዳትረሷት። እንጸልይ ኢትዮጵያ ሀገራችን። እንግዲህ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እላችኋለሁ። ሰላም ለኢትዮጵያ። እኛንም እግዚአብሔር አምላክ ወጥቶ ከመቅረት ይጠብቀን እላችኋለሁኝ። እንግዲህ በጣም ነው የማመሰግነው።